እንደ ተቋም አሰራሮችንና ተግባራትን በቴክኖሎጂ ማገዝ ያስፈልጋል ያሉት የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል፣ ጊዜው የሚፈልገው ክህሎት ያለውን የሰለጠነ የሰው ኃይል ለማፍራት ሁለቱ ተቋማት በጋራ መስራታቸው ለተሻለ ውጤት ያግዛል ብለዋል።
የኢኖቬሽንና ቴክኖሎጂ ሚኒስትር
ክህሎት ያለው የሰለጠነ የሰው ኃይል በማዘጋጀት ረገድ የዲጂታል ኢኮኖሚ ስርዓት ግንባታው የሰለጠነ ክህሎት ያለው የሰው ኃይል ይፈልጋል። ከ digital literacy ጀምሮ በጋራ ልንሰራቸው የምንችላቸው በርካታ ጉዳዮች አሉ። ብዙ ሚሊዮኖች በገጠር፣ በከተማ በዚህ ረገድ ዲጂታል ለሆነው የኢኮኖሚ ስርዓት ግንባታ ቅርብ እንዲሆኑ የማድረግ ተልእኮና ኃላፊነት የጋራ ሆኖ የተቀረጸበት አንዱ ትልቁ ምሰሶ ነው የስራችን። Digitalization እኛም እንደ ተቋም ያስፈልገናል። ቴክኒክና ሙያ ተቋማቱ በዚህ መመራት አለባቸው። እዚህ ላይ በጋራ የምንተጋገዝበት፣ የምንደጋገፍበትንና ወደፊትም የሙያ ደህንነትና ጤንነት ከዘርፉ አኳያ በደንብ ቃኝተን ወደ ስራ የምናሸጋግርባቸው አራት መሰረታዊ ምሰሶዎችን ታሳቢ ያደረጉ ጉዳዮች ላይ ሙያተኞቻችን ዝርዝር ነገር ሲሰሩ ሲለዩ ቆይተዋል። የዛሬው የፊርማ ስነስርዓት የዝግጅት ምዕራፉ ማጠቃለያ፣ የተግባር ምዕራፋችን ደግሞ አዲስ በር መክፈቻ መድረክ ይሆናል ተብሎ ይታሰባል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው ሁለቱ ተቋማት በጋራ ሊሰሩ የሚችሏቸው ቁልፍ የሆኑ ተልዕኮዎች እንዳሏቸው ገልጸዋል። ለተግባሩ ስኬታማነት በቁርጠኝነት እንደሚሰሩም ተናግረዋል።
ክህሎት ያለው የሰለጠነ የሰው ኃይል በማዘጋጀት ረገድ የዲጂታል ኢኮኖሚ ስርዓት ግንባታው የሰለጠነ ክህሎት ያለው የሰው ኃይል ይፈልጋል። ከ digital literacy ጀምሮ በጋራ ልንሰራቸው የምንችላቸው በርካታ ጉዳዮች አሉ። ብዙ ሚሊዮኖች በገጠር፣ በከተማ በዚህ ረገድ ዲጂታል ለሆነው የኢኮኖሚ ስርዓት ግንባታ ቅርብ እንዲሆኑ የማድረግ ተልእኮና ኃላፊነት የጋራ።